እንዴት ናችሁ? ለዛሬና ለቀጣይ ተከታታይ ሳምንታት ይዘንላችሁ የምንቀርበው የሚሆነው ስለ ጸጉር ነው።
አዎ፣ በተከታታይ ስለ ጸጉር ምንነት፣ ምን አይነት type ኦች አሉ ማወቅ ስላለብን behavior ኡን፣ character ኡን፣ ምን አይነት product መጠቀም አለብን የሚሉ የተለያዩ ሀሳቦችን እያነሳን እናቀርብላችኋለን።
ይህን ቪዲዮ መስራት ያስፈለገን ለምን መሰላችሁ? ቤታችን በግማሽ ግማሽም ሳይሆን ሙሉ ሳንጠቀም የተውናቸው ብዙ product ኦች አሉ።
አዎ፣
በጣም ብዙ። ምክንያቱም ይህ product ለዚህ ጸጉር ይስማማል፣ ይህ product ቆንጆ ነው በተባለ ቁጥር ሂደን እንገዛለን።
አዎ፣ ለእኔ ተስማምቶታል።
እንደዚህ
አሪፍ ነው በጣም።
ይሄ በጣም ቆንጆ ነው፣ curl ኡን በጣም ያሳምራል፣ እንደዚህ ነው በተባለ ቁጥር ሂደን የምንገዛው ብዙ product አለ። ያ ግን ምንም ጥቅም የለውም። ቤት መጥቶ ለእኛ አይነት ጸጉር ላይሆን ይችላል። ለተለየ አይነት ጸጉር ይሆናል። ለእሷ የተስማማው ለእኔ አይስማማም። So ለዛ መድኃኒቱ ይሄን ያክል ገንዘብ እያወጣን ቤታችን ከሚቀመጥ ለምን ጸጉራችንን አናቀውም በሚል ተነሳ።
አዎ፣ ደግሞም የራሳችን እኮ ነው፣ እንወቀው እንጂ።
በዚህ ተከታታይ ቪዲዮ ስናነብ ያገኘነውን እናንተም ቢያውቁት ብለን ያሰብነውን ይዘንላችሁ መጥተናል። ከእናንተ የሚጠበቀው subscribe አድርጋችሁ የ notification bell ኡን on አድርጉና ቪዲዮው በየሳምንቱ እንለቀዋለን። አብራችሁ ስለ ጸጉር ምንነት፣ ምን አይነት እንደሆነ፣ እንዴት treat መደረግ እንዳለበት አብራችሁን ተማሩ እንላለን።
ጥያቄ ካላችሁም comment ጋር ጻፉልንና በቻልነው አቅም የምናውቀውን ያክል ለመመለስ እንሞክራለን።
አዎ፣ so ጸጉራችን ምንድን ነው? በጣም የሚገርም fact ነው ስናነብ ያገኘነው። ያንን በቃ share እስክናረጋችሁ ራሱ ቸኩለን ነበር።
ጸጉር ምንድን ነው? ፕሮቲን ነው። Keratin የሚባል ፕሮቲን ነው። ጥፍራችን ላይ እና ቆዳችን ውስጥም አለ። ጸጉራችን የሚበቅለው እዚህ ጭንቅላታችን ላይ ያሉ ጸጉራችንን የሚያበቅሉ pocket ኦች፣ pocket መሳይ ነገሮች follicle ይባላሉ። እነሱ ናቸው ጸጉራችንን እያበቀሉ ወደ ላይ ያወጡታል። ከዛ ይወጣል ማለት ነው። ይሄ የሚወጣውና ከላይ ያለው dead ነው። ያ ነው fun fact ኡ። ይሄ ከላይ ያለው የሞተ ነው።
ሞቷል፣ የሞተ ነው ብሎ ማሰብ ያስደነግጣል አይደል?
በጣም።
So ለምንድን ነው ታዲያ መመገብ የሚያስፈልገው ብለሽ አልጠየቅሽም?
እንዴት የሞተ ይባላል ብለን research ሰርተንበታል። ብዙ ጠይቀናል። አዎ። እና ግን የእውነት የሞተ ነው። አንዳንድ ጸጉሮች አሉ medulla የሚባለው part ያላቸው ማለት ነው። ከሱ ውጪ ይሄ dead flat cell ናቸው። ሌላኛው fun fact ምንድን ነው? አንድ strand የጸጉራችን አንዷ 100 ግራም መሸከም ትችላለች። ጥንካሬውን አስቢ ሁሉን አንድ ላይ ስታደርጊው ደግሞ ምን ይላሉ?
ጠንካራ ነው ማለት ነው በጣም።
ሁለት ዝሆን መሸከም ይችላል ይላሉ። እንግዲህ እውነት ይሁን ውሸት እንዳትሞክሩት ቤታችሁ።
ማን ማን share ያደርጋል ሁሉን። ሌላው ግን እውነተኛው አንዷ ፀጉር ሶስት layer አላት። እንደ ዛፍ ላይ እንደምናየው ማለት ነው አይነት ነገር ነው ቅርጿ በራሱ።
አዎ፣ ውስጡን በማይክሮስኮፕ ሲታይ
በውስጥ ሲታይ ቅርፊት አለው፣ cuticle ይባላል። መሀል ላይ ደግሞ አለ cortex የሚባል ሜላኒን እና keratin በውስጡ ይይዛል። Color የሚሰጠው ማለት ነው፣ የፀጉራችን color የሚሰጠው። ሶስተኛው level አለ፣ medulla ይባላል። ሶስተኛው level አንዷ ስስ የሆነች በጣም ቀጭን የሆነ ፀጉር ላይ አይገኝም። ብዙ ጊዜ ወፍራም የሆኑ ፀጉሮች ላይ ነው የሚገኘው ይላሉ።
ወፍራም ፀጉር ላይ
ያው እንግዲህ የመታየት አቅሙ ይሁን የለም ብለው ነው ብዙ ጊዜ የሚይዙት። ከዛ ምን ያልፋል መሰለሽ፣ የእድገት ደረጃዎች አሉት። ይሄ የእድገት ደረጃው ከአንድ ፀጉር የሚያድግበት ጊዜ መጠኑ የተለያየ ነው። Genetically ይለያያል እንደ ሰው ማለት ነው። እና ደግሞ ፀጉራችን ላይ እንደምንጠቀመው ነገር ብዙ heat፣ ብዙ ቀለም ምናምን የምናደርገው ከሆነ ቶሎ damage ሆኖ የመነቀል አቅሙ ከፍ ይላል ማለት ነው። ግን በጣም normal ለሆነ ተፈጥሮውን ለጠበቀ ሰው ፀጉር ግን ከ2 ዓመት እስከ 8 ዓመት ድረስ ተብሎ ይያዛል የአንድ ፀጉር እድገት እድሜው ማለት ነው። በዚህ ከ2 ዓመት እስከ 8 ዓመት የተባለ እንዳልኩሽ እነዚህ factor ኦች ስላሉ ነው። ውጫዊ factor ኦችም genetically factor ኦችም ስላሉ። ያው ነው ግን ያንን እድሜውን ከጨረሰ በኋላ ከ2 ሳምንት እስከ 3 ሳምንት ጊዜ ደግሞ የእረፍት ጊዜ አለው።
ይቆያል።
በቃ እድገቱን አቁሞ ሳይነቀልም ይቆያል።
ሳይነቀል።
በቃ የመቆም ጊዜ ማለት ነው። ከዛ በኋላ ነው ፀጉራችን የሚነቀለው ማለት ነው። ህይወቱን ጨርሶ ይወጣል። So ያ ነው cycle ኡ የፀጉር።
አዎ፣ genetic ልዩነት መሆኑ እሱ ነው ትክክለኛው መግለጫ ሊሆን የሚችለው እንጂ ሰው እኩል ተቆርጠሽ ፀጉርሽን እኮ እኩል አያድግም። ይለያያል።
እሱ ብቻ ሳይሆን እንደምትበይውም ይወሰናል። ምግብ እና መጠጩ ሁሌ በቃ የሚያስፈልግሽን ነገር አግኝተሻል ወይ፣ ከምግብ እስከ መጠጥ ድረስ ማለት ነው።
አበላል።
So የፀጉር እድገት የሚወሰነው ዝም ብሎ ላይ በምንቀባው ነገር ብቻ ሳይሆን የግድ የውስጡም ወሳኝነት አለው ይላሉ። ከውስጥ ወደ ውጭ የሚያሳይ ነው።
Cortex ላይ color ም የሚሰጠው cortex ላይ ነው ያለው።
አዎ።
So ታዲያ color ሲቀቡ ሰዎች እንዴት ነው የሚሆነው?
አሁን color ብዙ ጊዜ ስንቀባ የሚሆነው ውጨኛውን part አልፈን መሀል ላይ ያለውን ማግኘት ነው purpose ኡ፣ አይደለ?
አዎ፣ ሜላኒን።
ምክንያቱም color ኡን ያንን መቀየር ካልቻልሽ ፋይዳ የለውም የላይኛውን ብትቀይሪው ማለት ነው። ስለዚህ ያንን ለማድረግ በጣም chemical use ይደረጋል።
ከላይ ኮት ለማድረግ፣ ለመቀባት፣ ለመሸፈን ነው color ኡን?
አይደለም፣ ሙሉ ለሙሉ wipe out ነው የሚያደርገው።
ኦ፣ ሜላኒኑ የያዘው color መልቀቅ አለበት።
ከዚህ ከላይ ያለው አሁን እኮ ሲበቅል ነው ጥቁሩን የምታየው እንጂ ቀለም የተቀባ ፀጉር የወጣው ፀጉር ብቻ አይታወቅም።
አይታወቅም።
ምክንያቱም ሙሉ ለሙሉ wipe out ነው የሚያደርገው ሜላኒን እና damage ነው ሙሉ ለሙሉ በቃ። ጊዜ የሚፈልግ እና አያያዝ የሚፈልግ ነው እንጂ እንደውም የምታውቂ ከሆነ በጣም ከፍ ያሉ ትልልቅ ፀጉር ቤቶች ላይ ስትሄጂ ፀጉር color ለመጠየቅ ፊርማ አለ፣ ትፈርሚያለሽ።
ለመቃ ኦ።
አዎ፣ ልክ እንደ ዶክተር።
እንደ እንትን ከአውሮፕላን ስትዘይ ምናምን ፈርመሽ እንደምትገቢ ፀጉርሽ ደግሞ።
እንደምትገቢ። አዎ። ከዛ በላይ ደግሞ ዶክተር ሐኪም ቤት ሄደሽ ያስፈርምሻል አይደል? Surgery ስትገቢ።
ግን አዎ እውነት ነው። ለ color አሁን ብዙ ቪዲዮ ላይ አይተሽ ከሆነ ይነቀላል፣ ይቆረጣል፣ እዛው ላይ እየተቀባ።
Burn ይሆናል በራሱ፣ like ውልቅ የሚልበት አለ። ሰዓት time ሽን ጠብቀሽ በትክክል professional የሆነ ሰው ካልሆነ በስተቀር አሁን developer ኡን ስላገኘሽ ብቻ፣ ቀለሙ ስላለ ይሄን mix አድርገሽ ብዙ ጊዜ እንደዛ አለ። በተለይ በአበሾች ላይ።
እንደዛ ነው የምንጠቀመው እኮ።
አዎ፣ ይሄን ያክል developer፣ ይሄን ያክል ምን አይነት ፀጉር ነው ያለን? የኛ high porosity ቢሆንስ ፀጉራችን absorb ቢያደርገውስ faster ያንን? So which means ውስጥ ድረስ ቶሎ ይገባል። So damage ያደርገዋል ማለት ነው። So please የራሳችሁን ፀጉር at least እንደነገርናችሁ ከ2 እስከ 8 ዓመት አብሯችሁ የሚቆይን ፀጉር ላለመጉዳት ሞክሩ። በቃ it's critical፣ ኬሚካል ነው። በቃ አንዴ የወጣው ይጎዳ ብላችሁ ያው ፈርማችሁ እንደምታደርጉት ነው የሚደረገው። ግን more professional የሆኑ ሰዎች ጋር ሄዳችሁ ፀጉራችሁን አሳይታችሁ ብታደርጉ የተሻለ ነው እንላለን።
ማድረግም ከፈለጉ፣
በትምህርትም ብትሄጂ okay፣ መጀመሪያ brown ከመቀባቱ በፊት brown እንዲይዝ ያለው ቀለም መልቀቅ ስላለበት bleach ነው የሚደረገው።
መልቀቅ አለበት ያለው ቀለም።
ያ bleach ሲደረግ ደግሞ ያንን cortex ሜላኒኑን እሱን ብቻ አይደለም የሚጎዳው፣ ያው አብሮት ያለውን keratin ንም አብሮ damage አድርጎ ነው ፀጉራችን እንትን የሚለውና ቀለም ስንቀባ be careful, guys።
ሜላኒኑ አዎ፣ የራሳችንን ፀጉር type እና እንትን በደንብ ማወቅ አለብን።
በደንብ ማወቅ አለብን። ከዛ በተረፈ ደግሞ የሚያውቅ ሰው ጋር መሄድ አለብን ለመቀባት።
ስለ Porosity ስታወሪ ሰማሁ አይደል? ምንድን ነው porosity?
እንዳልኩሽ በተከታታይ የምናየው የፀጉር ፕሮግራም ነው የያዝነው። በዛሬው ፕሮግራማችን አንደኛው የምናየው porosity ነው። Porosity በራሱ ባለው የፀጉራችን በአንድ ጭንቅላታችን ላይ ራሱ የተለያየ porosity ይኖራል።
ምንድን ነው ሲጀመር?
Porosity ማለት የፀጉራችን moisture absorb የማድረግ ability ነው። ምን ያክል ነው moisture አቅሙ ማለት ነው። ብዙ ነው moisture የሚወስደው፣ ቶሎ ይወስዳል ወይስ ረጅም ጊዜ ይወስድበታል የሚለው ያ ነው የ porosity level ኡን ማወቅ የሚያስፈልገው።
ቶሎ ይወስዳል የሚለውን?
ምክንያቱም የ porosity level ኣችንን ካወቅን ፀጉራችንን treat ማድረግ በጣም easy ስለሚሆን ማለት ነው።
አዎ፣ product
Product የመምረጥ እንትኑ ቀላል ነው የሚሆነው ለእኛ።
So porosity የተለያዩ level ኦች አሉት።
አዎ።
እስኪ
ከ porosity level ምንድን ነው? Low አለው፣ medium አለው፣ high አለው።
Low ሲሆን cuticle ኦቹ በጣም የተጠጋጉና ትንንሾች ናቸው።
ያሉ ናቸው።
ጥብቅ ያሉ የተጠቀጠቁ
ፎቶ ጋር እንዳየነው cuticle ኦች እንደ ጣራ እንትን እንደዚህ ተደራረቡ ናቸው።
So ያ በጣም ጥቅጥቅ ያለ ከሆነ ፀጉራችን በተፈጥሮው low porosity ነው ማለት ነው። Medium porosity ያለ ከ low የተሻለ ማለት ነው።
ትንሽ ከፈት ያለ።
ትንሽ ከፈት ያለ ነው። High porosity የሚባለው ደግሞ ጭራሽ በጣም የተከፈተ ማለት ነው። አሁን ያንን porosity ያችንን የምናውቅበት float test ይባላል። 3 ብርጭቆ ውሃ ታስቀምጫለሽ። ንጹህ የሆነ የታጠበ ፀጉር ሶስቱም ጋር ታስገቢያለሽ። ከዛ እኩል ደቂቃ ትሰጫቸዋለሽ። ከዛ አንደኛው high porosity ውሃውን ቶሎ የመምጠጥ አቅም ስላለው ወደ ታች sink ያደርጋል፣ ቶሎ ከታች ይሰምጣል። አዎ። Medium ኡን ስናየው መሀል ላይ ነው የሚቀረው።
ብሎም ስለሆነ የሚጠጣው።
ቀስ ብሎ ስለሚወስደው በእኩል ደቂቃ ስለሆነ የምናየው መሀል ላይ ነው የሚሆነው። Low porosity ው ግን ጭራሽ አይገባውም፣ ተንሳፎ ነው የሚቀረው።
ይቀራል።
በዛ ማወቅ እንችላለን። ሌላው ደግሞ የምናውቅበት መንገድ ፀጉራችንን ታጥበን air dry ማድረግ ነው።
ስናደርቅ።
ስናደርቅ በአየር እንዲደርቅ ማድረግ።
በአየር ነው፣ በ nature።
አዎ። በቃ ምንም ምንም ማድረቂያ የሌለው በተፈጥሮ ሲደርቅ እንዴት ነው ፀጉራችን የሚደርቀው?
So ቶሎ ሲደርቅ።
አዎ፣ ቶሎ ደርቆ ጭፍር ይላል ወይስ አዎ።
ቶሎ ለቀቀ ማለት ነው። Moisture ኡ።
Moisture ኡን የያዘውን ቶሎ ውሃ ይገባዋል፣ ቶሎ ይወስዳል፣ ቶሎ ይለቃል። High porosity ሲሆን ማለት ነው። እና ቶሎ ይደርቃል።
ቶሎ ይደርቃል።
አዎ። ቶሎ የሚደርቅ ከሆነ ፀጉራችሁ እና ቶሎ ጭፍርር ማለት እንትን ካለው High porosity ነው ማለት ነው።
High porosity።
Medium ኡ ከ high porosity ው የተሻለ ነው። Product ኦችንም ሲወስድ ያው እንደ high porosity ሁሉን ምጥጥ አድርጎም አይደለም የሚወስደው። ያው የተወሰነውን ይወስዳል፣ የተወሰነውንም አይወስድም። Medium ኡም ያላችሁ ሰዎች so lucky፣ ግን ብዙ ጊዜ አይገኝም። በጣም ራሱን ጠብቆ damage ሳያደርግ genetically ደግሞ እንዲሁ ዝም ብሎ የሚሰጣቸው እድለኛ የሆኑ ሰዎች ይኖራሉ። በእርግጥ ወደ low porosity ስንመጣ ግን በቃ ጥቅጥቅ ያለ ነው፣ አይገባም product ኡ ማለት ነው።
አዎ፣ የተዘጋ።
በእርግጥ የሚቀጥለው ቪዲዮ ላይ አለን እንዴት በእያንዳንዳቸው porosity አይነት ምን አይነት product መጠቀም እንዳለብን፣ ምን አይነት ሂደት መሄድ እንዳለብን፣ ወደ ውስጥ እንዲገባ ምን ማድረግ እንዳለብን በቀላሉ እነሱን ያው notification ኣችሁን on አድርጉና subscribe አድርጋችሁ ጠብቁን።
በቀጣይ ቪዲዮ
ያው ሲመጡ ታያቸዋላችሁ ማለት ነው። So ሌላው ግን አሁን ፀጉራችንን አንዷን እንደዚህ ወስደን ወደ ላይ እንዲህ በምናደርግበት ጊዜ በጣም rough ከሆነ ያም high porosity ነው ይባላል። በጣም የሚታወቅ በጣም ግርድፍድፍ የሚል ከሆነ ማለት ነው።
Friction ይታወቃል።
አዎ። አሁን እንደዚህ smooth ነው የሚሆኑት እነዛ low በሚሆኑበት ሰዓት ወደ ላይ ስታረጊው ዝግት ያለ ስለሆነ ብዙ friction አይኖረውም ይላሉ።
ወደ ላይ ስታረጊው ዝግት ያለ ስለሆነ፣ አዎ፣ friction
እና ሌላው ማወቂያ መልኩ ደግሞ ይሄ ነው። ግን አሁን በ floating ኡም ቢሆን የተለያየ ደግሞ ያላችሁ ሰዎች ሊኖሩ ይችላል። ከፊት በጣም የሚንጨፈረርና የሚደርቅ ቶሎ አለ፣ መሀል ላይ ቶሎ የማይደርቅ አለ። ጫፉ ወይም ወደዚህ ወደ ኋላው ያልተጎዳ በቃ ቶሎ የማይደርቅ አለ። እንደዛ የሆነ ደግሞ አለ። So ያ ከሆነ ደግሞ የተለያየ porosity ነው ያለው አንድ ራስ ላይ ማለት ነው።
ራሱ ላይ እሱ ከባድ የተለያየ product አትቀቢ ለሁሉም።
So that's a hard one. እሱ ነው ትንሽ ሊከብድ የሚችለው እና ያንን በዛ መልኩ check ማድረግ እንችላለን። ፀጉራችንን ዋናው porosity ውን ከለየን በኋላ አሉ method ኦች። ቅባት ነው መጀመሪያ መጠቀም ያለብን፣ ውሃ ነው መጀመሪያ መርጨት ያለብን። ይሄ ራሱ የራሱ የሆነ መንገድ አለው moisture ለማድረግ ማለት ነው።
ማለት ነው።
Moisturization በራሱ ትልቅ የሆነ በፀጉራችን ውበት ላይ effect አለው። ዋናው በቃ color ኡ የሚይዘው
Color ኡ የሚታወቀው Moist ሲሆን ነው የሚያምረው።
በደንብ በቃ
ድርቅ ሲል እኮ ይቆማል።
አዎ፣ ለዛ በቃ ያንን ለማወቅ የግድ hair porosity ውን ማወቅ ግድ ስለሆነ check አድርጉ እና እወቁት እንላለን።
በሁለቱ method ኦች ተጠቅመው check አድርገው ማወቅ ይችላሉ።
ሌላው ምንድን ነው መሰለሽ፣ ፀጉራችን ካደገ በኋላ እድገቱን አቁሞ ከ2 ከ3 ሳምንት በኋላ fall ሲያደርግ ምንድን ነው normal shed የሚባል phase አለው ማለት ነው። በተፈጥሮ በራሱ ከ20 እስከ 50 ፀጉሮችን በየቀኑ lose እናደርጋለን። ከዛ በተለየ ግን ፀጉራችን ከዛ ከፍ ብሎ shed የሚያደርግ ከሆነ ፀጉራችን በራሱ የጤንነታችን ምልክት ነው።
ባለፈው ሳምንት በሰራነው ቪዲዮ ላይ ራሱ ቫይታሚን ዲ ፀጉራችን ላይ ምን አይነት effect እንዳለው አይተናል።
ትልቅ ተጽዕኖ እንዳለው አይተናል።
እሱ ብቻ ሳይሆን ሌላ ቫይታሚኖች አሉ። Hormonal ሊሆን ይችላል። ከ pregnancy ጋር ተያይዞ የሚመጣ ሊሆን ይችላል። ከእርግዝና ጋር ከወለድም በኋላ የሚመጣ ሊሆን ይችላል። ከ postpartum ጋራ ተያይዞ የሚመጣ ብዙ ምክንያት አለ።
በጣም
በ heat damage ሊሆን ይችላል። በዚህ ሁሉ effect ስለሚደረግ ሰው ፀጉራችንን ማወቁ በጣም
ከዛ በላይ የሚነቀል ከሆነ ችግር አለ ማለት
ከዛ በላይ የሚነቀል ከሆነ ያው በእነዚህ effect ኦች ነው የሚሆነው። ያንን ግን አብራችሁን ሆናችሁ እስከ መጨረሻው ድረስ የት ይሄዳል የሚለውን የዚህ የፀጉር ፕሮግራም አብራችሁ ተከታተሉ እንላለን። እስከሚቀጥለው ሳምንት እስክንገናኝ ድረስ ቻው።
ቻው።
Like፣ share፣ subscribe ማድረጋችሁን አትርሱ። መልካም ጊዜ።